ስሜ ማናየ ጫኔ ይባላል። የባሶ ሊበን ወረዳ እንስሳት ምርትና ተዋጽኦ ባለሙያ ነኝ። ገኘው እዚህ ሻምበል ገብሬ ማድለብ ጣቢያ ላይ ነው እና አሁን እዚህ ሻምበል እንደምታዩት ብዙ
በዘርፉ ምን ምን እየተሰራ ነው?
ወረዳው አሁን የእንስሳት ሀብት የሚሰራቸው ስራዎች በእንስሳት ሀብት ሁሉንም አቀፍ ስራዎችን ነው የሚሰራ። ከእንስሳት ተዋጽኦ ጋር ተያይዞ እንስሳት ማድለብ ላይ ይሰራል። ዶሮ እርባታዎች ላይ፣ ስርጭት ላይ፣ ጫጭት ማሳደግ ላይ፣ ሌላ ንብ እርባታ ላይ፣ ንብ እርባታ የሽግግር ቀፎ በማሰራት፣ ዘመናዊ ቀፎ በማሰራጨት እንደዚህ ከባህላዊ ወደ ዘመናዊ፣ ከዘመናዊ ከባህላዊ ወደ ሽግግር ቀፎ በማዛወር ይሰራል። ሌላ የእንስሳት መኖ ልማት ላይ ነው። እንስሳት መኖ ልማት ላይ ከፍተኛውን ስራ ነው እየሰራ ያለ። የተለያዩ የእንስሳት እጽዋቶችን፣ የመኖ እጽዋቶችን በማቅረብ ወደ አርሶ አደሩ፣ ወደ እርባታ ጣቢያዎችና ማድለብ ጣቢያዎች ላይ በማሰራጨት እንደዚህ በስፋት እንዲሰሩ ያደርጋል። ሌላው ከመኖ ጋር ዝርያዎችን በማቅረብ በኩል እንደዚህ የሙያ ክፍተቶችን በመሙላት እንደዚህ ስራዎችን ይሰራል። ሻምበል ላይ የምናደርገው ድጋፍ ያው እንደምታዩት ጨመር ያለ በሬ ነው የታሰረው። እስከ 20 በሬዎች ናቸው የታሰሩት ያሉ እና ከጤና፣ ከመኖ አመጋግብ እና ከአያያዝ፣ ከማኔጅመንቱ እንዴት መስራት እንዳለበት፣ አመጋገቡስ እንዴት ምን ምን መመገብ እንዳለበት፣ ምን ሰዓት ላይ መመገብ አለባቸው፣ እንዴትስ መመገብ አለባቸው የሚለውን የሙያ ድጋፍ ይሰጣል። በወረዳ ባለሙያም መጥቶ ድጋፍ ያደርጋል። እዚህ ካሉትም የእንስሳት ሀብት ባለሙያዎች፣ የቀበሌ ባለሙያዎች ድጋፍ ይደረግለታል እና ከእንስሳት ጤናዎችም እዚሁ በመገኘት የጤናዎችን የክትባት፣ የሕክምና አገልግሎት ያው ይሰጣል። ይሄ ነው ድጋፍ እየተደረገለት ያለ። አሁን እኛ እዚህ ማድለብ ላይ በስፋት እንዲሰራና ይኸው የስራ አንዱ የስራ ምንጭ ስለሆነ ወጣቶች ወደዚህ እንዲገቡልን ያው የልምድ ልውውጥ ስራዎች ይደረጋሉ እና በየቀበሌው ያው የስራ እድል ፈጠራዎችን እየተሰራ ወጣቶች ወደዚህ እየገቡ ያለበት ሁኔታ አለ እና አሁን በብዛት ሲታይ ይሄ አዋጭነት ስራው ከመሆኑ ጋር ተያይዞ ብዙ ወጣቶች ወደዚህ እየገቡ ያለበትና ከፍተኛ ትርፍ እያገኙ ያለበት ነው ደረጃ። አሁን በዚህ በፋሲካ በዓል እስከ 29 ሺህ ብር ከአንድ በሬ ትርፍ ያገኙበትም ሁኔታ አለ እና በዚህ መልኩ ነው እየተሰራ ያለው።